ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው ለዚህ ቻናል የምታደርጉትን ድጋፍ በ Super Thanks፣ Super Chat፣ Super Sticker እንድታጠናክሩ የአክብሮት ግብዣችንን እያቀረብን፣ በትናንትናው ዕለት ቀለም ሚዲያ ላደረክልን የ super sticker ድጋፍ ከልብ ከልብ እያመሰገንን ሌሎቻችሁም ተሳትፎ እንድታደርጉ የአክብሮት ግብዣችን ነው። በ August 31 ተጀምሮ በ September 1 ምሽት 3 ሰዓት ቀደም ብሎ ስለተጠናቀቀው በእንግሊዝ እግር ኳስ ታሪክ ትልቅን የዝውውር ክፍያ የተከፈለበት 125 ኒውካስል ይላል፣ 130 ሊቨርፑል ይላል። እንግዲህ የትኛውን ገንዘብ መጥራት እንዳለብን እርግጠኛ መሆን ባይቻልም ግን 130 የሚለው more ስለሚያስማማ በዚህ የ British record ዋጋ ወደ አንፊልድ የደረሰው አሌክሳንደር ኢሳቅ እንግዲህ የመጀመሪያ ጨዋታውን በሊቨርፑል ማሊያ ሊያደርግ ዛሬ 10 ሰዓት ላይ ወደ ተርፍ ሞል ተጉዞ ከበርንሌ ጋር ሊቨርፑል በሚያደርገው ጨዋታ በቀዮቹ ማሊያ እንግዲህ የመጀመሪያ ጨዋታውን ያደርጋል። ነገር ግን ከዚህ ጨዋታ ጋር በተያያዘ ምን ሊኖር ይችላል የሚለውን ከተጫዋቹ ጋር በተለይ ያለፉትን ሶስት የፕሪሚየር ሊግ ጨዋታ ተጫዋቹ እንግዲህ A-hole ነበር ከኒውካስል፣ ቅድመ ውድድር ጊዜ ዝግጅት አላደረገም። ብቻውን ሲዘጋጅ ነው የቆየው። ለዛሬው ጨዋታ ከ bench ይነሳል፣ ቋሚ ይሆናል ወይ የአሰልጣኙ ውሳኔ ነው። ነገር ግን ከአንዳንድ ጋዜጣዊ መግለጫ መነሻ በማድረግ የተለያዩ ጉዳዮችን እንመለከታለን። በዚህ ፕሮግራም ኢሳቅ ዛሬ ከቋሚነት ይነሳል ወይስ ከ bench ላይ የወጡ መረጃዎችን እያጣቀስን ከእናንተ ጋር ቆይታ እናደርጋለን። ነገር ግን በሊቨርፑል ዙሪያ በቅርብ ሰዓታት ውስጥ የሚወጡ መረጃዎች ሁሉ አንደኛ በጎ መረጃ ይበዛል። በጎ መረጃ የሚባለው ከሜዳ ውጭ ባሉ አስተዳደራዊ ጉዳዮች ላይ አዳዲስ መረጃ እየተሰማ ነው የሚገኘው። እንዲሁም ይህንን ተከትሎ ሌሎች ትላልቅ መረጃዎች ከክለቡ ጋር ተያይዞ እየወጡ ነው የሚገኙት። በተለይ በ September 12 ምሽት ላይ ዘ ታይምስ ይዞ የወጣውን ዘገባ እንግዲህ ይዘናል። በውስጥ ገጻችን ላይ ትመለከታላችሁ። በምስሉ በ screen ኣችን ላይ በሰዓቱ ሲደርስ ወይም በዛ ደቂቃ ላይ ምናነሳ ይሆናል። እናንተ ከኛ ጋር ቆይታ ስታደርጉ ወቅታዊ መረጃን፣ የዛሬን ጨዋታ ቅድመ ጨዋታ ግምገማ እንዲሁም በተጨማሪ ስለ አሌክሳንደር ኢሳቅ መሰለፍ አለመሰለፍ ምናነሳው ነጥብ አለ። በተጨማሪም ከዚህ ፕሮግራም በመቀጠል የዛሬውን የማንቸስተር ደርቢ እንዲሁም ትናንት ምሽት የተደረጉ አስደናቂ የአውሮፓ አምስቱ ትላልቅ ሊጎች ውጤቶች፣ ቼልሲ አቻ ወጣበት፣ የኢንተር ሚላን እና የጁቬ የቱሪን አስደናቂ የመጨረሻ ትዕይንት፣ ናፖሊን ከፊዮሬንቲና፣ ባየር ሙኒክ ሃምቡርግ ላይ ያስቆጠራቸው ግቦችን፣ የአምስቱን ትላልቅ ሊግ ውጤት የያዘ አንድ አጭር ፕሮግራም ይዘንላችሁ እንመጣለን። ከዚህ ፕሮግራም ቀደም ብሎ የአርሴናልን ድል በተመለከተ ወደ እናንተ ቪዲዮን አስቀምጠናል። ሁሉንም እንግዲህ like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ድጋፋችሁን በ super sticker፣ በ super thanks ማድረጋችሁን እንድትቀጥሉ በድጋሚ እያስታወስን በቀጥታ ወደ አሌክሳንደር ኢሳቅ፣ እስቲ ስለዚህ ተጫዋች ምን ወጣ? ለመጨረሻ ጊዜ የወጣው update እንግዲህ በፕሪሚየር ሊጉ በዋናው home page ነው የተለቀቀው ስለ ኢሳቅ ዛሬ ጨዋታ መሰለፍ አለመሰለፍ። ለምሳሌ ሻምፒዮናው ሊቨርፑል ይህን ተጫዋች ካስፈረመ በኋላ፣ የራሱ ንብረት ከሆነ በኋላ ወደ ስዊድን ብሔራዊ ቡድን ጥሪ ስለቀረበለት ለስዊድን ብሔራዊ ቡድን ያለፈውን international break ቆይቷል። ስዊድን ካደረጋቸው ሁለት ጨዋታዎች የመጨረሻውን ጨዋታ 2-0 በኮሶቮ ስትሸነፍ ተጫዋቹ 2-0 ውጤቱ እያለ ተቀይሮ ወደ ሜዳ መግባት ችሏል። ነገር ግን የስዊድን አሰልጣኝ እንዲሁም ከስዊድን ብሔራዊ ቡድን ቀደም ብሎ ከሁሉም የ squad ተጫዋቾች ማክሰኞ ምሽት ጨዋታው ተደርጎ ተጫዋቹ ሮብ ወደ ከሰዓት አካባቢ፣ ከሰዓት ሳይሆን ጠዋት ወደ 6 ሰዓት አካባቢ ኪርኪቢ ደርሷል ከስዊድን እና ጨዋታው ተጠናቀቀ። በፍጥነት ነው ወደ ኪርኪቢ የ training ማዕከል የሚገኘውን አግዝ በፍጥነት የደረሰውና ጆይ ጎሜዝ፣ ኮርቲስ ጆንስ፣ ጀሪሚ ፍሪምፖንግ፣ የተለያዩ ተጫዋቾች ፍሬድሪኮ ኬዛ ጥሪ ያልቀረበላቸው ተጫዋቾች ጋር በመሆን ከ senior ጥሪ ከተደረገላቸው ተጫዋቾች ቀደም ብሎ training የጀመረው። ይሄ በተያዘለት schedule መሰረት ነው። ነገር ግን በወቅቱ እነዚያ ተጫዋቾች እንዲሰሩ የተፈለገው ከጆይ ስፒሪንግ ጋር ነበር። ስፒሪንግ እንደምታስታውሱ የቀድሞ የሊቨርፑል አማካይ ስፍራ የሚጫወት አጭሩ defensive midfielder እንግሊዛዊው፣ ያ እንግዲህ የሊቨርፑል ሁለተኛው ቡድን ዋና አሰሪ ነው እና ከሱ ጋር እንዲቆዩ ነበር የተደረገው። ኢሳቅን ግን በተናጠል ከእነሱ ጋር ቆይታ ካደረገ በኋላ በጂም የቆየው አብዛኛውን ሰዓት ከሊቨርፑል ዋናው fitness አሰሪ ከፒተርስ ጋር ነበር ለ2 ሰዓት ያክል። እና የቅድመ ውድድር ጊዜ ዝግጅት ሙሉ ስብስቡ የነበረውን የ fitness ደረጃ ቶሎ በፍጥነት እንዲደርስ የ fitness አሰሪዎች፣ ያውም ተጫዋቹ የ soft tissue ችግር እንዳለበት ስለሚታወቅ አሁን የአካል ብቃቱን ደረጃ ወደ fitness ለማምጣት በደንብ ጠንክረው እየሰሩ ነበር። ያለፉትን ስንት 4 ቀናት ሮብ፣ ሐሙስ፣ አርብ፣ ቅዳሜን ጨምሮ ማለት ነው። አራቱንም ቀን የመጀመሪያ 78 ሰዓታት ከ fitness አሰሪው ጋር፣ ከዛን አርብን ጨምሮ ሙሉ ስብስቡ ሲሟላ አርብና ቅዳሜን ደግሞ ከሙሉ ስብስቡ ጋር። በሁሉም ረገድ ግን አርኔ ስሎት ፍጹም ደስተኛ ነበሩ በኢሳቅ። ነገር ግን ከስዊድኑ አሰልጣኝ እስቲ እንነሳ። ኢሳቅን የመጨረሻ 25 ደቂቃ ተጠቀምን። የሁለት ጎል advantage ተወስዶብናል። ያለን ማርሽ የመጨረሻ የምንጠቀመው እሱን ነው። ነገር ግን ጥሪ ስናደርግለት ያለውን የ fitness ደረጃ ከራሱ የ fitness አሰሪዎች በደረሰን ሪፖርት ነው አሉ። ይህን ጉዳይ በደንብ የምታስታውሱ ከሆነ በዚቢታ በሚገኘው የሪያል ሶሲዳድ የ training ማዕከል ተጫዋቹ ቆይታ ሲያደርግ በደንብ የምታስታውሱ ከሆነ በዝውውሩ ወቅት አንድ መረጃ ሰተናችሁ ነበር። ባስክ ከተማ ኢሳቅ ሲገኝ ስድስት የ fitness አሰሪዎች፣ የአካል ብቃት አሰሪዎች የራሱ ቡድን ነበረው። የስድስቱ እነዚህ fitness አሰሪዎች እንዲያሰሩት የተሰጣቸው schedule በሊቨርፑል ኃላፊዎች በሚስጥር የተያዘ ጉዳይ ነው የሚል ጥቆማ ሰተናችሁ ነበርና አንዳንድ ቅድመ ሁኔታዎች ቀደም ብሎ ተጫዋቹ እንደሚያገኙ የሊቨርፑል ኃላፊዎች እርግጠኛ ስለነበሩ በተጫዋቹ ወገኖች በኩል ያሉትን አንዳንድ ቅድመ ዝግጅት ልክ እንደ ፍሬድሪኮ ኬዛ አምና በርካታ ደቂቃ ያላገኘበት ዋነኛ ምክንያት ቅድመ ውድድር ጊዜ ዝግጅቱን በተሟላ ሁኔታ አለማካሄዱ ነው። ይሄ ደግሞ እንደ ኬዛ ወይ 10 20 ሚሊዮን ፓውንድ የወጣበት ተጫዋች አይደለም። የሙሉ የብሪታንያ ሪከርድን የተሰበረው። ስለዚህ risk አለው። እንደ ኬዛ ወጣ ገባ በሚል fitness ላይ መቀመጥ የለበትም። ከዋናው ስብስብ ጋር እኩል መጓዝ አለበት። ለዚህም ነው ስሎትን በደንብ አርብ ዕለት አድምጣችሁ ከሆነ ኢሳቅን እኮ ያስፈረምነው ለ2 ሳምንት አይደለም፣ ያስፈረምነው ለ6 ሳምንት ነው። ማን አለ ከሊቨርፑል በላይ በዚህን ሰዓት ደስተኛ የሆነ ቡድን የሚል አስተያየት የሰጡበት ዋነኛ ምክንያት 2 ሳምንት የምትለዋ ቃል የጠቀሱት ለ2 ሳምንት ይሄ የ fitness schedule ይቀጥላል። ያ ማለት ኢሳቅ ለ2 ተከታታይ ሳምንት ሊቨርፑል ለሚኖረው ተደራራቢ ጨዋታ ኢሳቅ 90 ደቂቃ አይጫወትም። ወይም ከ bench ላይ ተነስቶ አነስተኛ ደቂቃ ነው የሚጫወተው፣ ወይም የሚጫወተው እስከ 60 65 ደቂቃ ነው። ለዚህ የሚያበቃውን fitness ደግሞ ዝውውሩ ሊደረግ ቢያንስ የመጨረሻ 18 ቀናት ሲቀረው የሊቨርፑል የ fitness አሰሪዎች፣ የቡድን ተጫዋቾች የሚያሰሩት የ fitness ስራ ከዚቢታ ከተመለሰ በኋላ በተናጥል በኒውካስል training ማዕከል ሲዘጋጅ ቆይቷል። እንደውም አንዳንድ የታይንሳይድ ጋዜጦች እንደሚሉት ከሆነ እኮ በወቅቱ ኢሳቅ የሚሰራው training ከኒውካስል ተጫዋቾች ከሚሰሩት የ fitness training ለምን ተለየ? ይህን ጉዳይ ለምን ክለቡ መመርመር አልፈለገም ብለውም ሲያጋልጡ ነበር። እና የእሱ መውጣት መግባት የሚከታተሉ ወይም ከውስጥ መረጃ አለን የሚሉ የተጫዋቹን ይሄ የ soft tissue ችግርን ለመቅረፍ እንዲሁም የ fitness ደረጃውን ለማሳደግ ቅድመ ዝግጅቱ የተጀመረው አሁን አይደለም። እና የስዊድን ብሔራዊ ቡድን አሰልጣኝ የመጨረሻ 25 ደቂቃ ቀይረን ካስገባን በኋላ ፍጹም ያልጠበቅነውን ብቃት ነው ያየነው። የስዊድን አሰልጣኝ ነው ያሉት። ፍጹም ያልጠበቅነው፣ ለ2 ወራት ከቡድን ጋር ያልተዘጋጀ፣ የ fitness ደረጃው አጠያያቂ ሆኖ እኛ ዋስትና ለመውሰድ፣ ምክንያቱም ከክለቦች የሚደርሰው ክስ፣ ወቀሳ፣ ሁሌም በብሔራዊ ቡድንና በክለብ መካከል ያለው አለመግባባት በተቃራኒው ተጫዋችን ስለሚጎዳ እንዲህ አይነት risk ላለመውሰድ ተጫዋቹን ተደጋጋሚ training ላይ ተመልክተን እንኳን risk መውሰድ አልፈለግንም። ግን የመጨረሻ አማራጭ ስለነበረን በ25 ደቂቃ ውስጥ ቀይረን አስገባነው። 17 ኳሶችን መንካት ቻለ። ከ17 touch ኦች ውስጥ ሰባቱ በተጋጣሚ የመጫወቻ box ውስጥ ነው። ከሰባቱ አራቱ ወደ ሙከራ ተቀይረዋል። ከአራቱ ሶስቱ ኢላማቸውን የጠበቁ ናቸው። ኢሳቅ ወደ ሜዳ እስከሚገባ ድረስ ስዊድን እንደ ቡድን የሞከረው ሶስት ነው፣ ኢላማውን የጠበቀ ሙከራ። ይሄ ተጫዋች ገብቶ እንደዚህ ካደረገ አስገራሚ ዝግጅት ለብቻው ሲዘጋጅ ነበር። ስለዚህ በክለብ ደረጃ ደግሞ ስለሚኖረው ዝግጅት፣ ይሄ የብሔራዊ ቡድን የአጭር ጊዜ ዝግጅት ነው። ሙሉ የውድድር ዓመቱን ብቁ መሆን ስላለበት ደግሞ የክለቡ ውሳኔ በክለቡ እጅ ነው የሚል አስተያየት ነበር የስዊድን አሰልጣኝ የሰጡት። ስሎት በተመሳሳይ 2 ሳምንት ያሉት ቀሪ የተጫዋቹ የ fitness ደረጃ ማደግ ያለበት ለ2 ሳምንት ነው። ለ6 ዓመት አስፈርመነዋል። ለ6 ዓመት እንጠቀመዋለን። ግን ለቀጣይ 2 ሳምንት ኢሳቅን 90 ደቂቃ አትጠብቁ ነው ቀጥተኛ መልእክቱ አርብ ዕለት። ስለዚህ የዛሬ ጨዋታን ቋሚ ሆኖ ሊጀምር ይችላል፣ ከ bench ሊጀምር ይችላል። Most probably ነጮቹ እንደሚሉት ለ bench አስተማማኝ ነው። አሁን ከ bench መነሳት የሚችልበት አካል ብቃት ላይ ደርሷል። ምክንያቱም የመጨረሻ የቡድኑ training እና ጉዞ ላይ ተጫዋቹ ተሳትፏል 100%። ይሄ ደግሞ ምናልባት የሊቨርፑል የ fitness አሰሪዎች፣ የሕክምና ማዕከል የተለያዩ ምርመራዎች ተደርገው 100% ለጨዋታው fit ከሆነ የመጨረሻ ውሳኔ አሰልጣኙ ነው፣ ቋሚ ማድረግም ከ bench ላይ ቀይሮ። ግን ዛሬ በሊቨርፑል ማሊያ የመመልከታችን እድል በጣም ሰፊ ነው። ቋሚ ሆኖ ይጀምር፣ ከዛም በኋላ ተቀይሮ ይግባ፣ እሱ ላይ የአሰልጣኝ ውሳኔ እስከ መጨረሻ። ግን አሁን ላይ ባለው እውነታ ከሆነ 60-40 እናደርግና 60% bench ሆኖ ሊጀምር ይችላል፣ 40% ቋሚ ሆኖ ሊጀምር ይችላል። በዚህ ረገድ እንግዲህ ዛሬ ስሎት ይሄን የ British record ፈራሚ የሆነውን ተጫዋች ይጠቀማሉ ተብሎ ይጠበቃል። ምናልባት ሁለተኛ 45 የመሰለፍ እድሉ በጣም ሰፊ መሆኑን እየተነገረን የሚገኝ። እስቲ የሊቨርፑል ሁለቱ የፊት መስመር ተጫዋቾች፣ ስለ interchange tactic ብዙ አውርተናል። ለወደፊት ብዙ እናወራለን። ተለዋዋጭነት ያለው የየበኩላቸውን ድርሻ በተመደቡበት position ላይ የሚወጡ ከሆነ ይሄ ይፈጠራል የሚባለው balance tactically እንዴት ሊጠፋ እንደሚችል በአንድ ፕሮግራም ጠቁመናችሁ ነበር። ግን የሊቨርፑል final third አሁን በጥራት ከፍ ማለቱ አብዛኛው የእግር ኳስ ቤተሰብ ካለው positive impact ይልቅ negative ን ነው እየተመለከተ የሚገኝ። ግን አንዳንድ positive ጉዳዮች በጥምረት በጋራ እነዚህ እንቅስቃሴዎች የሚዋሃዱ ከሆነ ምናልባት በአምስቱ ትላልቅ ሊግ አስፈሪው የፊት መስመር ተጫዋች፣ አስፈሪው የፊት መስመር ጥምረት የሊቨርፑል ሊሆን እንደሚችል በድፍረት መናገር ይቻላል። አንዳንድ ቁጥሮችን የአሌክስ ኮቢን ዘገባ ገብታችሁ በ EPL መመልከት ትችላላችሁ። ምናልባት በብዛት የዚህን ዘጋቢ ሪፖርትን ጠቁማችሁ ያለው በጣም ትንተናው ተገቢነት ያለው ሚዛናዊ አስተያየት ነው የሚሰጠው። ያልተገባ ወይም ወደ አንድ side ይዞ እንደ ሌሎች ሪፖርተሮች አይጽፍም፣ ወይም እንደ ከተማው ተነባቢ ጋዜጣ አይደለም የሚጽፈው። ቀጥተኛ ያለውን እውነታ ነው። ሂጎ ኢኬቲኬ እያደገ ያለ ተጫዋች ነው ይላል አሌክስ ኮቤ። ኢሳቅ አድጎ ብቃቱ ከፍታ ላይ አሁን ብቃቱን የሚያሳይበት ወይም የሚተዋወቅበት ሰዓት ነው። ለዓለም class መሆኑን የሚያሳውቅበት በ class ቡድን ውስጥ የተገኘ ነው። ይሄ ደግሞ እያደገ ያለበት መንገድ ደግሞ ፍጥነቱ ልክ ኢሳቅ የፈጠነበት አይነት ከ2022 በኋላ ያለው ፍጥነት ነው ይላል። እያደገ ያለና ማደጉን ደግሞ የሚያረጋግጥበት prime time ላይ የሚገኝ ሁለት ተጫዋች ነው በፊት መስመር በኩል ያለው። እያደገ ባለ ተጫዋቾች ውስጥ ሁሌም የሚታየው ምንድነው? ፍላጎት ነው። ሁለት ካስቆጠረ ሶስተኛ ማስቆጠርና ሀትሪክ የሚለውን ዝና የሚፈልግ፣ ይሄ ደግሞ prime time ላይ የተገኘው ተጫዋች ደግሞ ውጤትን መግደል ወይም የብቃቱ ማረጋገጫ ክለቡ ለምን እንደከፈለው የሚያሳይበት ነው። ይህን እንደዚህ ብሎ ነው የሚጀምረው። ይሄ በነገራችን ላይ ጠለቅ ያለ ትንተና ያስፈልገዋል። አንድ እያደገ ያለ ተጫዋች ፍላጎቱ ሁሌም ያድጋል። ያ ፍላጎቱ ነው እንግዲህ አንድ step ላይ ሲደርስ prime time ኡ ላይ ወይም የእድሜው ብስለት ላይ ደረሰ የሚባለው። አሁን ኢኬቲኬን አይታችሁ ከሆነ በእያንዳንዱ ጨዋታ ከፓላስ ጋር የሚያደርገው እንቅስቃሴ ግብ ካስቆጠረ በኋላ በኮሚኒቲ ሺልድ fast break ኦች ላይ የሆነ dribble አድርጎ ለመቀነስ በአብዶ ተጫዋች ፍላጎት ይመጣል። ከበርንማውዝ ጋር ከግቧ በፊትና ከግቧ በኋላ ያለው ተነሳሽነት ተቀይሮ ሲወጣ ቡድኑን motivate ይሄ የፍላጎት ጉዳይ ነው። ከዛም በኋላ በኒውካስል ጨዋታ ካስቆጠረ በኋላ የሚያሳያቸው reaction ኖች ይሄ ፍላጎት እየጨመረ ሲመጣ አሁን ኢሳቅ ውስጥ ደግሞ የምንመለከተው class ን ነው። ግብን የማስቆጠር class ወይም በተገቢው ሰዓት ተገቢውን position ይዞ ተገቢነት ያለውን ግብ ምናልባት አንድ ተገኝቶ አንዱን መግደል፣ ምክንያቱም ከተከፈለበት quality አንጻር። ስለዚህ የሁለቱን ተጫዋቾች stat፣ እነዚህ ሁለት ተጫዋቾች በድምሩ ሊቨርፑልን ወደ የትኛው ማጥቃት ሊያመሩ እንደሚችሉ አሌክስ ኮቤ ተንትኗል። አሁን ለምሳሌ ኢሳቅንና ኢኬቲኬን በአለፈው የውድድር ዓመትና በዘንድሮ የውድድር ዓመት ኢኬቲኬ ሊቨርፑል ከመጣ በኋላ ኢሳቅ ደግሞ በኒውካስል እያለ፣ ምክንያቱም ምንም ጨዋታ ስላላደረገ፣ ኢሳቅ በጨዋታ በአማካይ 30.78 touch ኦችን ያደርጋል። ኢኬቲኬ ሊቨርፑል ከመጣ በኋላ እንኳን 36.76 touch ኦችን ያደርጋል። ኢሳቅ በተጋጣሚ የመጫወቻ box ውስጥ 3.51 touch ኦችን ያደርጋል። ኤኬቲኬ 6.86 በሊቨርፑል ቤት ነው። የመጨረሻ በተጋጣሚ የመጫወቻ box ወይም final third ላይ የተሳካ pass በማድረግ ኢሳቅ 6.62፣ ኤኬቲኬ 11.57። በነገራችን ላይ ሁለት ትላልቅ ልዩነቶችን ማየት አለብን። ሊቨርፑል ከኳስ ጋር final third ዘንድሮ ከየትኛውም ቡድን በላይ የተሳካ pass ያደረገ ቡድን ነው። ነገር ግን ኒውካስል እንደ ቡድን ደግሞ final third አይደለም መቀባበል፣ ሁለት ንክኪ በኋላ ሶስተኛው ወደ ኢላማ የጠበቀ ሙከራ እንዲቀየር የሚፈልግ ቡድን ነው። ኳስ final third ላይ ሽግግር እንዲኖረው አይፈልግም። የኤዲ ሃው ክለብ ከገቡ final third center ማድረግ ነው ለረጅም አጥቂ ወይም ወደ box ይመጣል። ብቻ ያ እንቅስቃሴ ወደ ማጥቃት በፍጥነት እንዲቀየር የሚፈለግበት ነው። ስለዚህ የቁጥሮቹ ማነስ ከኢሳክ quality ጋር ምንም አይነት ግንኙነት የለውም። የቡድኑ character ስለሆነ ነው። እዚህ ጋር ይህንን ግልጽ አድርጎ ለማለፍ ነው። የተሳኩ pass ኦችን በማድረግ ኢሳቅ 70.76 pass ኦችን ያደርጋል። ኤኬቲኬ 77.05 pass ያደርጋል። የሁለቱን ተጫዋቾች በእያንዳንዱ በኩል ያለው average ሲወጣ የሊቨርፑል class ነው ከፍ የሚለው። አሁን ይሄ ለያይቶ ያመጣው average ኣቸውን እያወጡ አሁን ለምሳሌ የ penetration ከክንፍ ላይ ተነስቶ ወደ ማጥቃት እንቅስቃሴ በመቀየርና ይሄ የ fast break የ high turnover ቡድንን በደንብ የተዋጣለት እንቅስቃሴ በማድረግ ሁለቱም ተጫዋቾች በነበሩት ክለብ ላይ ውጤታማ ነበሩ። ሁለቱም ኤኬቲኬም ኢሳቅም ለ fast break ም ከክንፍ ላይ የሚነሳ ብቻ የተወሰኑ space ኦችን ካገኙ ባላቸው ፍጥነትና ጉልበት የተጋጣሚ ተጫዋች፣ በተለይ ይላል ኤኬቲኬ ከግራ ክንፍ ሲነሳ፣ መጀመሪያ እኔ ሲፈርም እንደምታስታውሱት ዲያዝን positional shift በጥራት ለማድረግ ወይም ከግብ ጋር ለመጨመር የታቀደ ዝውውር እንጂ በቀጥታ 9 ቁጥር ኤኬቲኬን ለመጠቀም ሊቨርፑሎች አያስቡም ስንላቸው የነበረው ለዚህ ነው። አሁን ይህ ተጫዋች ከግራ ክንፍ መነሳቱ ለራሱ አጨዋወት፣ ተፈጥሯዊ አጨዋወት ሰፊ space እንዲያገኝ አንደኛ ትልቅ ሚና ይጫወታል። ለምሳሌ እያንዳንዱ የተጫዋቹን ግብ ብትመለከቱ ከቢልባኦ ጋር በነበረው የወዳጅነት ጨዋታ የግራውን የሜዳ ክፍል የሚያስቆጥራቸውን ግቦች ለማጥቃት መንደርደሪያነት የሚጠቀመው የግራው የሜዳ ክፍል ነው። ስለዚህ ወደ ግራ ዘንብሎ መጫወቱ አሁንም ለተጫዋቹ የሚሰጠው ትልቁ ሚና የግራ ክንፍ ነው እና የሁለቱን ተጫዋቾች average ሲወጣ ወደ ከፍተኛ ጥራት ነው የሚቀየረው ነው የሚለው የአሌክስ ኮቢ ትንተና። እና በነገርኳችሁ stat ላይ ሊቨርፑል ቀድሞውን ከሚያጠቃበትና ሌላ world class ተጫዋች በቀኙ የሜዳ ክፍል እንዳለው ደግሞ መዘንጋት የለብንም፣ መሐመድ ሳላህን። ያ ደግሞ ክለቡ ምን ያክል ጥራት ያለው እንደሚያደርግ የሚያሳይ ነው። አሁን ደግሞ የምነግራችሁ stat ስለ ቡድን እንቅስቃሴዎች ስላላቸው አስተዋጽኦ ሳይሆን ስላላቸው class ልዩነት ነው። አሁን እዚህ ጋር ደግሞ ኢሳቅ ቅድም ስለ touch ኦች፣ ስለሚያደርጉት እንቅስቃሴ final third ተመለከትን። አሁን ስለ class በአማካይ በ90 ደቂቃ ጎል ወይ assist በማድረግ ኢሳቅ 1.23 ነው። ኤኬቲኬ ሊቨርፑል ከመጣ በኋላ 1.17 ነው። ሙከራ በማድረግ ኢሳቅ 4.22 ነው። ኤኬቲኬ 1.95 ነው። Expected goal ደግሞ በማድረግ ኢሳቅ 0.88 ነው። ኤኬቲኬ 0.61 ነው። Chance ኦችን create በማድረግ ኢሳቅ 1.98 ነው። ኤኬቲኬ 1.56 ነው። Dribble በተጠናቀቀ ሁኔታ በማድረግ ደግሞ ኢሳቅ 1.45 ነው። ኤኬቲኬ 0.89 ነው። የስታንዳርድ ልዩነት ማለት ነው። ይሄ ወደ average አምጡት፣ ምን ያክል አስፈሪ የፊት መስመር ተጫዋቾች እንደሚሆኑ ባላቸው ስታንዳርድ ደረጃ የክለቡን class አስቡ። እነዚህ ተጫዋቾች አንድ ዓመት ራሳቸው ላይ ሲጨምሩ የሚያሳድጉትን quality መሐመድ ሳላህ፣ ፍሎሪያን ቪርትዝ ባሉበት የፊት መስመር ተጫዋቾች ላይ የእነዚህ ሁለት ተጫዋቾች መግባባት በታቀደው ደረጃ በፍጥነት የሚመጣ ከሆነ ምን ያክል አስፈሪ እንደሚሆን እና በአጠቃላይ ዛሬ ኢሳቅ አንዱ ይቀመጣል አንዱ best ይሆናል የሚለውን ጉዳይ እንኳን እንቶ፣ ምክንያቱም ኤኬቲኬ ወደ wing መውጣቱ የማይቀር ነው። ኢሳቅ out and out number 9 ሆኖ ነው የሚሰለፈው። ነገር ግን አርብ ከጋዜጣዊ መግለጫ በኋላ እንደሰማችሁት ስሎት የወሩ ኮከብ አሰልጣኝ ተብለዋል። ከ3-3 በማሸነፍ ስምንት ግብ በተጋጣሚ መረብ ላይ ያስቆጠረም ብቸኛ ቡድን ነበር። እንዲሁም ከስምንቱ ግቦች ሰባቱ የተገኙት ከተለያዩ ተጫዋቾች መሆኑ ደግሞ ክለቡ በየትኛውም ተጋጣሚ ላይ ግብ ለማስቆጠር እንደማይቸገር ያስተዋልንበት የሶስት ጨዋታ 100% ውጤታማ አጀማመር 9 ነጥብ ይዞ የሊጉ መሪ ሆኖ ነው ይህን ሳምንት የጀመሩት። የመጨረሻ ጨዋታ እንግዲህ አርሴናል ማሸነፉን የተለያዩ ነጥቦች ተመዝግቧል። ዛሬ ሊቨርፑል የሚያሸንፍ ከሆነ አራት ተከታታይ ጨዋታ በሊጉ አሸንፎ በመጀመርና የሚያስቆጥረው የግብ መጠን ከፍ ይላል ማለት ነው። በነገራችን ላይ ከዚህ ፕሮግራም ቀደም ብዬ የተመለከትኩት አርብ ምሽት September 12 በወጣ የታይምስ እትም የሊቨርፑል ፋይናንስን እንዴት እንዳረጋጉ እኛም ቀደም ብሎ መረጃውን አግኝተን እንግዲህ አጋርተናቸዋል። ወደኋላ መለስ ብላችሁ የሪቻርድ ሂውዝ እና የኤድዋርድ ያለበትን ምስል ያለበትን ፕሮግራም ብታደምጡ ሊቨርፑል እንዴት ውስጣዊ ጉዳዮችን እንደሰራ፣ ለምሳሌ የፍሎሪያን ቪርትዝ እና የአሌክሳንደር ኢሳቅ የዝውውር ዋጋ የተከፈለው 51 ሚሊዮን ፓውንድ ብቻ ነው በዚህ የዝውውር መስኮት። ይህ ሚስጥር የወጣው አሁን ነው። የሁለቱም ተጫዋቾችን ኮንትራት ካስተዋላችሁ 6 ዓመት ነው። ሊቨርፑል ለ6 ዓመት ነው የተስማማው። የፍሎሪያን ቪርትዝ እንደውም የ16 ሚሊዮን ፓውንድ add-ons በጣም ሊቨርፑል እንደ ቡድን ይህን ካሳካ በጣም ውጤታማ ነው፣ ግን በጣም ከባድ እንደሆነ ይታመናል። ምክንያቱም የፈለገ ከፍተኛ ጥራት ያለው ስብስብ ቢሆን ሊቨርፑል በድምሩ የሻምፒየንስ ሊግ እና የፕሪሚየር ሊግ ዋንጫ በ6 ዓመት ኮንትራት ውስጥ አራቴ የሚያሳካ ከሆነ 16 ሚሊዮን ፓውንድ የሚከፍሉት ያኔ add-ons ኡ እንደ ብቃቱ ታይቶ ከነዚህ አራቱን ለ16 አራቱን ዋንጫ አካፍሉት። ሊቨርፑል አንድ ዘንድሮ የፕሪሚየር ሊግ ዋንጫ ቢበላ 4 ሚሊዮን ፓውንድ ይከፍላል ማለት ነው። ሌላ የፕሪሚየር ሊግ ዋንጫ ቢበላ ሌላ 4 ሚሊዮን ፓውንድ ይከፍላል። ሌላ ሻምፒዮንስ ሊግ ቢበላ 4 ሚሊዮን ፓውንድ፣ በበላ ዋንጫ ልክ ነው 4 ሚሊዮን ፓውንድ የሚበላ። ይሄ ደግሞ በመጀመሪያው ዙር ኮንትራት ነው። በሚቀጥለውም ኮንትራት ላይ አይሰፍርም። ስለዚህ ሊቨርፑል ዊርትዝን ያገኘው በ100 ሚሊዮን ፓውንድ ነው የሚለው ጉዳይ ያስማማል። Add-ons ኡ እንደ ሊቨርፑል ስኬት እንጂ እንደ ተጫዋቹ ውጤታማነት ላይ አይደለም። ይሄ ትልቅ የዝውውር ቴክኒክ ነው። ምክንያቱም ማድሪድ፣ ሙኒክ፣ ሲቲ ያሉበት ዝውውር ነበር። እነዚህ ሶስት ክለቦች ደግሞ ይሄን criteria አይጠይቁም። በቀጥታ add-ons ኡን እንደሚስማሙ፣ በተጫዋቹ ስኬት ላይም እንደሚስማሙ በሌሎች ዝውውሮች ላይ የፈጸሙትን ነገር እንመለ ለምሳሌ ቤሊንጋምን በ100 ሚሊዮን ነው ማድሪድ የተስማማው። ነገር ግን ከዛም በኋላ 9 ሚሊዮን ፓውንድ ከፍሏል ለተጫዋቹ በሻምፒየንስ ሊግ እግር ኳስ ባስመዘገበው ስኬት።
ተጫዋቹ በ final መጫወቱ፣ በ final assist ማድረጉ ጭምር አስከፍሏል ማድሪድን። ስለዚህ እንዲህ አይነት ስምምነት ውስጥ ሊቨርፑሎች አልገቡም። ቡድኑ ግን ካሳካ፣ አሁን ለምሳሌ ሊቨርፑል ለተከታታይ 2 ዓመት ፕሪሚየር ሊግ እና ሻምፒዮንስ ሊግ ቢያነሳ 16 ሚሊዮን ፓውንዱን በ2 ዓመት ውስጥ ይከፍላል። ይሄ ትልቅ የኮንትራት ድርድር ነው። እንዴት የፋይናንሳቸው እንዳረጋጉ። ለኢሳቅ 130 ሚሊዮን ፓውንድ የኮንትራት ማፍረሻ ክፍያ ይስማሙ እንጂ አሁን ላይ የከፈሉት ክፍያ 26 ሚሊዮን ፓውንድ ነው። ለዊርትዝ የከፈሉት 25 ሚሊዮን ፓውንድ ነው። በ4 ዓመት ክፍያ የዊርትዝ ያልቃል። የኢሳቅ በ5 ዓመት ክፍያ ያልቃል። እንዲህ አይነት አስደናቂ የዝውውር መስኮት አሳልፈው ክለቡ ከተጫዋቾች ሽያጭ ቀጥታ 178 ሚሊዮን ፓውንድ በጥሬ ገንዘብ ገቢ አግኝቷል። ከዛ ተጫዋቾች በቀጥታ ወደ ባንክ አካውንቱ 179፣ በድምሩ ወደ 222 አካባቢ እስከነ add-ons ኡ። ነገር ግን ሊቨርፑል ከራሱ የባንክ አካውንት በቀጥታ ደግሞ ያወጣው ወጪ 137 ሚሊዮን ፓውንድ ነው በኮንትራት ክፍያ። ለዚህ ነው የበርካታ ተጫዋቾች ኮንትራት፣ የኤኬቲኬ 6 ዓመት ነው፣ የዊርትዝ የኢሳቅ ረዘም ያለ ኮንትራት፣ የሚሎስ ኬርኬዝ አንድ ዓመት ዋስትና አለው፣ የፍሪምፖንግም አንድ ዓመት ዋስትና አለው። ይሄ የተደረገበት የራሱ የሆነ ከፍተኛ የድርድርና የታክቲክ ሂደት ነው በዝውውር ላይ። እና ይህንን ነው ዘ ታይምስ ይዞ የወጣው፣ screen ኣችን ላይ ከቅድም ጀምሮ የምትመለከቱት ምስል ማለት ነው። እና በዚህ ረገድ ሊቨርፑሎች ምን ያክል የፌንዌይ ስፖርት ግሩፕ ስራ አስኪያጆች ማለት ከነ ቢል ሆገን፣ እነ ማኑ ይሄ የቀድሞ የክለቡ chairman የነበሩት፣ አሁን ከስልጣናቸው የወረዱት፣ ስማቸው ጠፋኝ፣ ከጆን ሄነሪ ጋር የማይጠፉት የተወሰነ shareholder ናቸው በፌንዌይ ስፖርት ግሩፕ ላይ። እነሱ ጭምር በጣም የተደሰቱበት የሊቨርፑል summer ነው። እና በገንዘብ ገቢ ወደ ባንክ ከታየ ደግሞ እንደ ሊቨርፑል ትርፋማ የለም። በቀጥታ ግን ወጪ ተብሎ የሚያዘው እንግዲህ የተስማሙት የኮንትራት ግዢ ነው። ስለዚህ ይሄ በየሂሳብ ዘመኑ ስለሚከፈል ያው የተረጋጋ ሂሳብ መዝገብ ይኖራቸዋል በሚለው ነው የሚያዘው እንጂ በቀጥታ ለእነዚህ ሁለት ተጫዋቾች ለብሪቲሽ ሪከርድ እንኳን የተከፈለው 51 ሚሊዮን ፓውንድ ነው። ይሄ ነው እንግዲህ በፖል ጆይስ አማካኝነት ለንባብ የበቃው። ነገር ግን ለሊቨርፑል ደጋፊዎች ትልቅ ደስታ የሆነው፣ ትልቅ ደስታ ምናልባት ከተደረገው ዝውውር በላይ በሊቨርፑል ቤት ያለውን ተስፋ፣ ይሄ የተጀመረውን ግንባታ፣ ይሄ የተጀመረውን ለውጥ፣ ይሄ የመጣውን ስኬትና ሊዘልቅ እንደሚችል እርግጠኛ ሆኖ ደጋፊው እምነት ጥሎ ከክለቡ ጎን እንዲቆም ያደረጉ ስራ አስኪያጆች ሁሉ ኮንትራት ሊፈርሙ መሆኑ ነው። ሁሉም ደግሞ የሚፈርሙት የ5 5 ዓመት ኮንትራት፣ አሁን ካላቸው የ2 ዓመት ኮንትራት ላይ ተጨማሪ 5 ዓመት፣ ያ ማለት ቀጣይ 7 ዓመት በአንፊልድ የሚያቆያቸውን፣ ልክ ኤድዋርድ በሊቨርፑል ቤት ለ10 ዓመት የሚያቆየውን ኮንትራት እንደፈረሙ ታስታውሱ እንደሆነ ፌንዌይ ስፖርት ግሩፕ ሊቨርፑልን በ2012 እንደገዛ ኤድዋርድ የ10 ዓመት ኮንትራት ፈረመ። በ2022 ነው እረፍት እፈልጋለሁ ብሎ ከክለቡ የለቀቀው። አሁን ተመሳሳይነት ያለው ይህን ደግሞ የተስማሙት በመጀመሪያ የስራ ዘመናቸው 24 ወራት ውስጥ የሚያሳዩትን ለውጥ ከጠረጴዛ ላይ በማስቀመጥ ያንን ለውጥ ተመርኩዘው ደግሞ ኮንትራታቸው ሲሻሻል ምናልባት በእንግሊዝ እግር ኳስ ታሪክ ለአንድ chief executive director በቅርብ ሳምንት የተሰናበቱ ዳንኤል ሌቪ ናቸው 10 ሚሊዮን ፓውንድ የሚከፈላቸው በአመት። የሊቨርፑሉ CEO ማይክል ኤድዋርድ ምናልባት 12.5 ሚሊዮን ፓውንድ፣ ሪቻርድ ሂውዝ ወደ 9 ሚሊዮን ፓውንድ፣ ታይቶ የማይታወቅ ከፍተኛ የስራ አስኪያጆችን ደሞዝ ልንሰማ እንችላለንና ድርድሮች ተጀምረው እንግዲህ ራሳቸው የሚያጸድቁትን ነገር ለእኛ ለሚዲያ ወይም ለእግር ኳሱ ቤተሰብ መረጃውን ያቀብሉ እንጂ መቼም እነዚህን ሰዎች እንዴት ተለማምጠው እንዳመጡ የምናስታውሰው ነው። በማንቸስተር ከተማ የሚገኝ አንድ luxury ሆቴል ውስጥ ለ3 ሰዓት አንተ በምትፈልገው criteria ብቻ ተመለስ ወደ ሊቨርፑል ተብሎ ነው ኤድዋርድ የመጣው በስንት ልመና። Sporting director፣ የክለቡ ቴክኒክ ዳይሬክተር ብዙ ጥያቄ አቅርበውለት መጀመሪያ ቶም ሄነሪ ነው ካልተሳሳትኩ፣ ቶም ማን የሚባል የሊቨርፑል CEO የነበረው እሱን ከቦታው አውርደው በ shareholder ነት እዛው እንዲቆይ ካደረጉ በኋላ ነው ዋናው CEO ኤድዋርድ እንዲሆን የተወሰነው። ስለዚህ አሁን በዛ ደረጃ እነ ጆን ሄነሪ ያመጡትን ስራ አስኪያጅ በድጋሚ ኮንትራት ማደሳቸው የማይቀር ነው እና አሁን ላይ የነዚህ የሁሉም ስራ አስኪያጆች አዲሱ structure ሙሉ 16ቱ ስራ አስኪያጆች ናቸው ኮንትራታቸውን የረጅም ጊዜ የሚያድሱት። ይሄ ከዚህ መረጃ ውስጥ የተገኘ ትልቁ መረጃ ነው። ይሄ የሊቨርፑል ደጋፊዎችን ከተዘዋወሩ ተጫዋቾች፣ ከመጣው አሰልጣኝ፣ ቡድን ውስጥ ከሚታየው ውጤታማነት በላይ የእነዚህ ስራ አስኪያጆች ቆይታ ለሊቨርፑል ስኬት ትልቁን ድርሻ ይዛል። ስለዚህ ለሊቨርፑል ደጋፊዎች ትልቁ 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 ሰበር ዜና መሆን ያለበት የእነዚህ ስራ አስኪያጆች ቆይታ ነው። እንግዲህ በሊቨርፑል ቤት የሚሰማው ጉዳይ ሁሉ ጤናማና መልካም የሆነ ነው። አሁን ዛሬ እንግዲህ 10 ሰዓት ላይ ኢሳቅ ቋሚ ሆኖ ወይ ከ bench ላይ እንመለከተዋለን። በዚህ ጨዋታ ዙሪያ ቀደም ብሎ ከወጡ መረጃዎች መካከል ኩርቲስ ጆንስ በጉዳት ምክንያት አይሰለፍም። ጀሬሚ ፍሪምፖንግ ለዛሬው ጨዋታ ብቁ ነው። በተቀረ ሁሉም ተጫዋቾች በሙሉ ጤንነት ላይ ነው የሚገኙት። 10 ሰዓት በተርፍ ሞል ሊቨርፑል ከበርንሊ የሚያደርጉትን ጨዋታ እንግዲህ እንመለከትና ድህረ ጨዋታ ግምገማ ደግሞ ሰኞ ንጋት ፕሮግራም ከማንቸስተር ደርቢ ጋር አንድ ላይ ይዘንላችሁ ምንመጣ ይሆናል። አንድ ላይ ስንል በተነጣጠለ ሰዓት ቀደም ብለን ሊቨርፑልን ከዛ ማንቸስተር ደርቢን አከታትለን እንደ ሰዓታቸው ወደ እናንተ የምናደርስ ይሆናል። ከዚህ ፕሮግራም በመቀጠል እንግዲህ ማንቸስተር ደርቢን እንመለከታለን። ከዛን የቅዳሜ ውሎ በሁሉም በአምስቱም ትላልቅ ሊግ ምን ይመስላል የሚለውን በተወሰኑ ደቂቃዎች የምንመለከትበት ፕሮግራም ወደ እናንተ ይደርሳል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ቀለም ሚዲያ ላደረክልን የ super sticker ድጋፍ ከልብ ከልብ እያመሰገንን ሌሎቻችሁም እስቲ በ super thanks፣ በ super sticker፣ በ super chat ድጋፍ ታደርጉ ዘንድ የአክብሮት ግብዣችን ነው። በማንቸስተር ደርቢ ፕሮግራም እስከምንመለስ ሰላም ቆዩ።